السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله رب العالمين። እንዴት ተለመደው ያንተ ጓደኛ ማን ነው የሚለው ፕሮግራማችን ክፍል 5ን ይዘን መተናል ማለት ነው። ሁላችንም ሰምተን የምንጠቀምበት አላህ ያደርገን። መልካም ጓደኛን ደግሞ አላህ سبحانه وتعالى ያብዛልን ይወፍቀን ማለት ነው። ኢንሻአላህ በባለፈው ክፍሎቻችን ላይ የመጥፎ ጓደኛ ባህሪ የተወሰኑትን አይተን ነበር። በአላህ ፍቃድ እንቀጥላለን ማለት ነው። ሰባተኛ ነጥብ ላይ ነው ያቆምነው ማለት ነው። ሰባተኛ ነጥብ እውቀት ከመማር ይልቅ እንደ ፍየል ቁጭ ብሎ የጫትን አቃቃም ከተማረ፣ ወንድሜ እንዲህ አይነት ሰው ክብሩን አልጠበቅ ብሏልና ክብርም አይገባውም። ሰው እንዴት ወደ ፍየልነት ካልተቀየርኩኝ ብሎ ደግሞ ይሞግታል። አይገርምም? አላህ ከሰው በታች ነው ያድርጎ የሚያኖራቸው እንደነዚህ አይነት ሰዎችን። ይህ ግልጽ ነው። ግዴታ ወደ ፍየልነት ካልተቀየረ እያለ አይደል? ቁርአን ኢልምን ከመማር ይልቅ ቁጭ ብሎ የጫትን አበላል ከተማረ ይህም ከፍየሎች ጋር ሊቀላቀል ፈልጎ ስለሆነ ከእሱ ጋር አቀላቅለው እንጂ ከሰዎች ጋር አትመድበውም። ቶሎ ካልተመለሰና ምክርህን ካልሰማ ከሱ መራቅ ነው ያለብህ ካንተ ማለት ነው። ስምንተኛ ነጥብ ኢልም ከመማር ይልቅ በዲቤ ድብደባ ላይ ያተኮረ ማለት ነው። ይህ ነጥብ ምድር አህባሾች ይመለከታል። እነዚህ ፍጡር ጓደኛ እንዳታደርግ ጠማማዎች፣ ሀቅም እምቢ ያሉ እና ወደ ኩፍር ዓለም የሚወስዱ ሽርክና ኩፍርን ቢድዓን የሚሰሩ ሰዎች ናቸው እና ምራቃቸው እነዚህን ሰዎች። እነሱ ዘንድ ቁርአን ከመሐፈዝ ይልቅ፣ ኢልምን ከመማር ይልቅ፣ ኪታቦችን ከመማር ይልቅ፣ ሌሎችንም ፈኖችን ከመማር ይልቅ እነሱ ዘንድ ተወዳጅ ዲቤን መደብደብ ነው። ለምን ይመስልካል? እነዚህ ሰዎች ዲናቸው ሃይማኖታቸውን ቀልድና ዛዛታ አድርገው ስለያዙ ማለት ነው። እናም እንዲህ አይነት የዲቤ ፍቅር ያለበት ሰው እንዳትቀርበው፣ ከቻልክ ምከረው ከዚህ ተግባሩ እንዲቆጠብ። እነዚህ በዲቤ የሚጨፍሩ ሰዎች ሆደ ሰፊዎች፣ ኢማሙ ማሊክ እንዳሉት ቂሎች ከህፃንም የማይሻሉ ናቸው ብለዋል። ዘጠነኛ ነጥብ ሁሌም አንተ ከእርሱ በታች እንድትሆን የሚፈልግ ሰው ማለት ነው። ይህ ማለት ምቀኝነት ትልቅ ወንጀል ነው። ደግሞም ሰው ያንተን ስለተመቀኘ ምንም ካንተ የሚጎድል ነገር የለም። ግን ወንጀልህን ለራሱ ይሸምታል እንጂ አላህ ለሰው አላህ በሰጠው ጸጋዎች ላይ ምንም ምቀኝነት ያስፈልግ የሰጠው አላህ መሆኑንም አንርሳ። ይህ ሰው ደግሞ ሁሌም አንተን ከእርሱ በታች ሆነህ እንድትኖር ፍላጎቱ፣ ይህን ፍላጎት ምን አመነጨው ካልከኝ ምቀኝነት ነው ወንድሜ። እናም ይህ ሰው ራቀው፣ ላንተ መጥፎ አስተሳሰብ ነው ያለውና ይህ ሰው ጉዳቱ እየከፋ ስለሆነ ከአሁኑ ራቀው። 10ኛው ነጥብ ወደ ዒልም ማዕድ ስትጋብዘው ላለመሄድ ምክንያቶች የሚደረድር፣ ምክንያት የሚያበዛ። እንደሚታወቀው አንተም ጓደኛህም የእውቀት ፈላጊዎች ከሆናችሁ በጣም ትልቅ ደስታን ነው የሚገኘው። ይህ ግልጽ የሆነ ነገር ነው። ግን አንተ እንማር እያልክ ስትጋብዘው የተለያዩ የማይረቡ ምክንያቶችን ማቅረቡ ምን አመጣው? ይህ ሰው ያንተን አህዋል ሁኔታ ሊቀይረው ስለሚችል ተጠንቀቅ። ያንተ ኢልም ያለህ ፍላጎት ሊገታብህ ስለሚችል በቻልከው ያክል ተጠንቀቀው። ወደ መልካም ሰዎች ተጎዳኝ ወንድሜ፣ እህቴ፣ አንቺ ወደ እንደዛው ጓደኛሽ እይ ማን እንደሆነች። ወደ ቅሪያት እንሄድ ስትያት ላለመሄድ ብላ ምክንያት ከደረደረች ዋልሽ እንዳትጠፊ እንዳታጠፋሽ። 11ኛ ነጥብ ሀቅን ከማይቀበል ኩራተኛ። እንዲህ አይነት ሰው በእርግጥም ነው ለአንተ ጓደኛ እንደማይሆን። ምክንያቱም ሀቅ ያላከበረ ያልተቀበለ ከትክክለኛ አእምሮ ካላቸው ሰዎች ስለማይመደብ ማለት ነው። ስለዚህ አንድ ሰው ሀቅ ከተብራራለት በኋላ እንቢ ካለ፣ አልቀበልም ካለ ይህ ሰው ኩራተኛ ነው፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። ስለዚህ ሀቅን ተቀባይ ይሁን፣ ወዶና መርጦ ከሆነ ጓደኛ አድርገው። ያለበትን የተሻለና የላዠቀ አቋም ላለመቀበል ብሎ ሀቅን የሚፈጥር ከሆነ ይህ ሰው ነፍስያውን እንደ አምላክ አድርጎ ነውና የያዘው፣ ልቀቀው። አንተም ነፍስያህን ማምለክ ማለት ሀቅን አለመቀበል እና እሷ ባዘዘችው ሁሌ መታዘዝ ማለት ነው። ሀራም ቢሆንም ምንም ከነፍስያ አምላኬ ራቅ። ሀቅ ተቀባይ ተጓዳኝ። 12ኛ ነጥብ፣ አንተ ሀቅን ስትይዝ የሚርቅህ ማለት ነው። በቢድዓ በሽርክ በነበርክበት ጊዜ ካንተ ጋር ሲጨፍር የነበረ ሰው ወደ ሀቅ ስትመጣ በዛኛው ዓለም እያለክ ወዳጅህ እንደነበረ ኋላ ወደ ሀቅ ስትመለስ ደግሞ ያንተ ጥላት በመሆን ምንም ጥርጥርም የለውም። እናም ይህንን ሰው ተጠንቀቅ ወንድሜ ሆይ። ይህ ሰው እየገፋፋህና ያለውና የእሱ ፍላጎት አንተም ከሀቀኛው መንገድ ወደ ባጢል መልሶ በሽርክና በቢድዓ ላይ እንደርሱ እንዳትዋኝ ነውና ይህ ክፉ ሰው ነው። ለራሱ ጓደኝነት ብሎ አንተን ወደ ገደል እየጠራህ ነው። እናም እንዳትሰማው፣ የጮህ ዝም ብሎ ጉሮሮው ሲደርቅ ይተወዋል። በሽርክና በቢድዓ ላይ በነበረበት ጊዜ ካንተ ጋር ሲተሻሽ እንዳልነበረ ሁሌ ዛሬ ደግሞ የመጀመሪያ ጠላት የሚሆንልህ እሱ ነው። እንደውም አንተ ላይ የሆነ ነገር ለማድረግ ሊፈልግ ይችላል ያንተን ሚስጥርክን ስለሚያውቅ። እናም ተጠንቀቅ። 13ኛው ነጥብ፣ ወደ ሽርክና ቢድዓ የሚጣራ። ወደ ሽርክና ቢድዓ የሚጣራና አጋጣሚ አንተ ሳታውቀው ብታውቀው እዚህ ወንጀል ላይ እንድትቀጥልበት የሚያበረታታክ ነው። ይህ ሰው ግፊቱ ወደ እሳት ነው፣ የሰይጣን ጓድ ነውና አትመነው። ሰይጣንን እንድትጠነቀቀው ኋላ ይህንንም ተጠንቀቀው። ሰው ወደ ተውሂድና ወደ ሱና ይጠራል እንጂ እንዴት ወደ ክህደት ይጠራል? ግን እንዲህ አይነት ሰዎች በጣም በዝተዋልና በአሁኑ ጊዜ አላህ ይዘንልን ለሁላችንም። ወንድሜ ይህንን ሰው ከቻልክ ምከረው፣ ካለበት ዝቅጠት እንዲወጣ ስበብ ልትሆኝለት ትችያለሽና። ተመክሮ ተመክሮ ካልሰማ ግን የሀገሬ ሰዎች እንደሚሉት ማለት ነው፣ መክረኸው መክረኸው ካልሰማ እምቢ ካለ መከራ ይምከረው እንደሚባለው ማለት ነው። የዛሬው ፕሮግራማችን ይሄንን ይመስል ነበረ። ኢንሻአላህ ክፍል 6 ይቀጥላል በአላህ ሱብሓነሁ ወተዓላ ፍቃድ ማለት ነው። ሁላችሁም ከልብ እናመሰግናለን። ጀዛኩሙላሁ ኸይረን። ከተጠቃሚዎቹ አላህ ያደርገን።